የእሷ እዚህ መሆኑ ችግር አለ።
አንቺ ምን አጠፋ ነው? ተቀመጪ።
እረፍ እንጂ።
አይደለም አንተ።
እቺ ጠጋ ጠጋ ቆሎ ለማንሳት ነው ይላል ያገሬ ሰው። ዛሬ ደግሞ ማለት ነው ሩታችንና ዳኒ አንድ ላይ ሆነው ያልታሰበ አስደንጋጭ የሆነ prank ጽጌንና አብርሽን አድርገዋቸዋል ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ውድ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። የዛሬው prank ከባድ ነው ቤተሰብ፣ በጣም ከባድ ነው። ምክንያቱም ዳኒና ሩታችን ማለት ነው በአንድ ክፍል ውስጥ ሆነው ዳኒ ከወገብ በላይ ባዶ፣ ሩታችን ደግሞ የክፍሉን ጋውን አድርጋ እንግዲህ ጽጌና አብርሽ እንዲመጡ በካሜራማናቸው በኩል አስደውለው ክው ብለው ሲመጡላችሁ ክው ብለው ቀሩ ማለት ነው። በጣም አስደንጋጭ prank እና በጣም ግራ ገብቶታል አብርሽ ራሱ። እንዲህ ምን ልትሰሪ እዚህ ክፍል ገባሽ? ምን ልትሰሪ መጣሽ? ይላታል። ድንግጥግጥ ምናምን እንደማለት እያለች ግን በመሀል ማለት ነው ሳቋን በጣም ታግላ ነው ስትሰራ የነበረው። ዳኒሻ ቀብረር ፈታ ዘና ነበር ያለው እንደተለመደው ማለት ነው። ታውቃላችሁ እሱ ቀብራራ ነገር ይመቸዋል ማለት ነው። ቀብረር ማለት ሰው እኮ ጥሩ ነገር ሰርቶ ይንቀባረራል። እሱ አንበሳ እንደገደለ ሰው ማለት ነው። ቅብርርር እያለ ነበረ። በመጨረሻ ግን ያው በጣም አብርሽ ከሚገባው በላይ ተበሳጭቷል። ጽጌ ደግሞ ዛሬ ትለያለች። በጣም የተናደደችው እንዴት በእንዲህ ሁኔታ አንድ ክፍል ውስጥ ምን ትሰራላችሁ? ምን ልታደርጊ ገባሽ? እሷንም እያለቻት መስተመጨረሻ እንግዲህ አብርሽ እንውጣ ነይ ውጪ ብሎ ምናምን በሚላት ሰዓት አልወጣም ስትለው እንግፍትርን ያደረጋት አልጋው ላይ። እኔ ካሁን አሁን ቦክስ አቀመሰው ዳኒን፣ ሩታዬን በጥፊ ያጮላት ጉድ ሊፈጠር ነው እያልኩ ስፈራ በሰላም አለፈ ደቂቃው ማለት ነው። ግን አብርሽ እጅግ በጣም ተበሳጭቷል። ጽጌም በጣም ተናዳለች። በዚህ አጋጣሚ ግን ማለት ነው እንደዚህ አይነት ያው በአባባሉ ምንድን ነው የሚባለው ስልትና የሚባለው ሩታ ያው የአብርሽ እጮኛ፣ የአብርሽ ፍቅረኛ፣ የአብርሽ ሚስት ነች አይደለ? አሁን እንደዚህ አይነት ሴቶች አሉ፣ እውነት ለመናገር እንዲህ አይነት ወንዶች አሉ፣ ከትዳራቸው ከጓደኛቸው ውጪ የሚማግጡ ነው የሚባለው በአባባሉ አይደለ? እኔ ቃላቶቹ ላይ ይከብዱኛል፣ ግን እንዳሉ እውነት ነው። ግን እንደዚህ አይነት ህይወት በቃ የቆሸሸ ያደፈ ህይወት ስለሆነ ማናችሁም ቢሆን ከእንደዚህ አይነት ህይወት የጸዳችሁ ነው። በዚህ አጋጣሚ ማለት ነው ንጹህ ሆኖ እንደመኖር አይምሯችን፣ life ኣችን በማለት ፈጣሪ በማይወደው መንገድ አንሂድ። ለሌሎች ለአብዛኞቹ ነው የምመክረው። በእንዲህ አይነት life ውስጥ ብዙ ሰዎች አሉ። እናም ማለት ነው ሩታን ካሁን አሁን መታት ብዬ ስፈራ፣ ዳኒን ካሁን አሁን በቦክስ አናወጠው ብዬ ስፈራ የመጨረሻ በቃ ከአቅሙ በላይ ስትሆንበት ሩታ እንሂድ ቢላትም እምቢ አለችው። በቃ ግግም ብላ ማለት ነው። እና ተነስቶ ወደ ደጅ ወጥቶ በቃ እሱ በጣም አዝኖ ቁጭ ብሎ I think እያለቀሰ ይመስለኛል። እና በስተመጨረሻው prank ነው ብለውታል። ግን በጣም የተናደደው እንኳን እሱ ዛሬ ጽጌ ራሱ አልተቻለችም እና እስከ መጨረሻው ተደናግጣለች። ሁኔታዋ እንዳየሁት ማለት ነው የጽጌ ሁኔታ። ጽግሻ ትክክል ናት። ምክንያቱም እንደዚህ አይነት ነገሮች አብዛኛውን ጊዜ ባይሰሩ መልካም ነው። ምክንያቱም ባለትዳር በሆኑ ሁለት ጥንዶች መካከል ጸብን ይጭራልም እንደገና ጸብ ብቻ ሳይሆን ማለት ነው የሆነ በቃ ውስጣቸው የሆነች ነገር ቋጠር ትላለች። ምንም የፈለገ prank ቢሆንም ባለትዳር ሴት ስለሆነች ማንም ደግሞ ይህንን ቪዲዮ ይከታተላል ታውቃላችሁ። ወዳጅም ደግሞ እንዳላችሁ እንደዛው እናንተን የማይወዱ አሉ። የእናንተን ቪዲዮ እየቆራረጡ መጥፎ part ኧን አጉልተው የሚያወጡ ተሳዳቢ የሆኑ ወገኖች አሉ። ስለዚህ በእንደነዚህ ሁኔታ ሰው አፍ ውስጥ እንዳትገቡ፣ ስማችሁን ባልሆነ መልኩ እንዳይነሳ ጥንቃቄ ማድረግ ተገቢ ነው። በእርግጠኝነት ከዚህ በኋላ እንዲህ አይነት ቪዲዮ እንደማይደግሙ ተስፋ አደርጋለሁኝ። የበፊት የተፈጠረውን እንዳትረሺ ሲላት ነበር ዳኒ ማለት ነው፣ ጽጌ ለሩታ ማለት ነው አብርሽ ሲላት ነበር እና እውነት ነው። ከዚህ በፊት ብዙ ነገሮች ተከስተዋል። ድጋሚ ደግሞ እነዛ ነገሮች መታየት የለባቸውም። እንደው ሰሞኑን በሳቅ ፍርስ ስታረጉን ቆያችሁና ዛሬ ደግሞ ልናስደንግጣችሁ ብላችሁ ነው የመጣችሁት አይደለ? በእንደዚህ አይነት ነገር እስቲ ይሁንላችሁ እንግዲህ ዋናው እንኳን prank ሆነ መግቢያው እንዴት እንደሚያስደነግጥ ቤተሰብዬ ማለት ነው። አብዛኛውን ጊዜ መግቢያው ላይ የሚያደርጉት ነገር በጣም ያስደንግጦን ነው ወደ ዋናው ነገር ብዙ ጊዜ የምንገባውና ያው ይሄ።
ትክክል ነው። መግቢያ ምን ጊዜም እንደዚህ ነው፣ ተቆርጦ መጀመሪያ ላይ ይደረጋል። እና ዋናው ነገር ግን እንኳን prank ሆነ እኛ ጸብ አንፈልግም፣ ፍቅራችሁ ነው የምንፈልገው። በዛ ላይ ደግሞ ትዳራችሁ ሰመረ ተብሎ ሊረጋገጥ ሊፈረምበት ጥቂት ቀናቶች ስለቀሩት ጸብ ወደዛ አርቁ። በ peace ማለት ነው የምትሰሩት ነገር idea ጥሩ ጥሩ idea አለ። አንድ ነገር ከማምጣታችሁ በፊት ወደ ሚዲያው ተጠንቀቁለት። ማለት idea ው ለማህበረሰቡ ችግር የለውም ወይ ለእኛስ ደግሞ ብላችሁ አመዛዝናችሁ ነው መሆን ያለበት። Because ሰላማችሁም እንዳይናጋ ሌላም ደግሞ ሰውም ይከፋል ብዬ ነው ማምነው። እና በተረፈ ግን ማለት ነው የዛሬ ቪዲዮ እንግዲህ በዚህ መልክ ነው የተጠናቀቀው። ያው መጨረሻ prank መሆኑን ነግረውት አብርሽ ግን አላመነም። አሁን ካሜራማኑማ ሲወጣ ከተደበቀበት ማለት ነው ሲመጣ እንዲህ ነበረ እያለ በቃ አላመነም ማለት ነው። አላሰቡትም። ታውቃላችሁ፣ አስባችሁታል? የሆነ እንደገባችሁ የምታዩት ነገር ከወገብ በላይ ራቁት ነው። እንግዲህ አስቡት። ዳኒ ሩታችን ጋውን ለብሳ ቁጭ ብላለች እና ያስደነግጥም ያስደነግጣል። የምሬ ነው የምላችሁ። እና ካሜራማኑን ተደብቆ መሆኑን እንኳን ለጥቂት ደቂቃ አሰብ አድርገው እንትን አላሉ፣ የሆነ attract አድርገው አላዩም። እና እንግዲህ ይህ ነገር በድጋሚ እንደማትሰሩት እርግጠኛ ነኝ። ያው አብርሽም ተናግሯል። በታምር የኛ ጓደኝነት ሰላማችን ቀጥ ብሎ እንዲቀጥል በእንዲህ አይነት መልኩ ሁለተኛ እንዳትመጣ ብሎ ለዳኒም አስጠንቅቆታል፣ ለሩታም እንደዛውና እውነት ነው ይሄ ነገር prank የመሰለ በቀልድ እኮ በጣም ብዙ ከፍተኛ ደስ የማይሉ ሁኔታዎች ላይ የተዳረሱ ወገኖች ስላሉ ከነሱም መማር ተገቢ ነው ብዬ አስባለሁ። ብዙ idea አለ። ሌላ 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 by the way የሆነ አንድ family oh my God መንትዮች ናቸው። Oh my ክርስቶስ ዛሬ ነው ገና ያየኋቸው ቤተሰብ እየስማቸው ጠፋኝና በጣም ነው ደስ የሚሉት። ምን ብዬ ልንገራችሁ የሚሰሩት prank የምር እነዚህ ልጆች ማለት ነው ብታዩ amazing። የእውነት እስካሁን እንዴት አላወቅኳቸውም ነው ያልኳቸው። ልታውቋቸው ትችላላችሁ። ሁለት መንታ ወንድማማቾች ናቸው። ሁለት መንታ ወንድማማቾች ናቸው። በጣም ደስ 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 የሚል prank ኦች ነው የሚሰሩት እና የ prank idea ይጠፋል ብዬ አላስብም። ብዙ ማሰብ ጥቂት ሰዓት ደግሞ order ማድረግ ነው የሚጠበቅባችሁ። በተረፈ እንግዲህ ቤተሰብ ዛሬ የተመለከትነው የሩትዬና የአብርሽ እንዲሁም የጽጌ ዳኒ prank ቪዲዮ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ወደ ቻናል የምትመጡት ወንድሞች like፣ share፣ comment፣ subscribe በማድረግ ድጋፋችሁ አይለየኝ። ክብረት ይስጥልኝ። በሌላ ቪዲዮ እንገናኝ። ፍቅር ያሸንፋል።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።